ጤና ይስጥልን በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በምዕራፍ 3 ወደ እናንተ የሚደርሰው የኢቲቪ አመሻሽ መሰናዷችን ነው አሁን ይጀምራል።
መታሰቢያ ደረጀና ጌታቸው ይግዛው ኢቲቪ አመሻሽን እየመራን ቆይታ እናደርጋለን። ለሰዓቱ የያዝናቸውን ዋና ዋና ጉዳዮች አስቀድመን እንጠቁማችሁ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉም ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቀረቡ።
የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ፓስፖርት ፈላጊዎች በአገልግሎት አሰጣጡ ላይ ቅሬታ እንዳላቸው አረጋግጫለሁ አለ።
ሀገራዊ የምክክር ኮሚሽን የያዘው ዓላማ እንዲሳካ የድርሻችንን እንወጣለን ሲሉ የተለያዩ አካባቢ ነዋሪዎች ገለጹ።
አጫጭር ዜናዎች ይቀድማሉ። ተኩሮች
እንደምናመሻችሁ ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ልናደርስላችሁ መጥተናል። ከሰዓቱ አጫጭር ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩን። የቢልና ሜሊንዳ ጌትስ ፋውንዴሽን በተለያዩ ዘርፎች የሚሰጠው ጠቃሚ ድጋፍ ለኢትዮጵያ እድገት ከፍ ያለ አስተዋጽኦ ያለው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬ የቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስፈጻሚ ማርክ ሱዝማንና ቡድናቸው በመቀበሌ ደስታ ተሰምቶኛል ሲሉ ገልጿል። የቢልና ጌትስ ፋውንዴሽን በግብርና፣ ጤና፣ በስርዓተ ምግብና በአካታች የፋይናንስ ስርዓትና በሌሎች ዘርፎች የሚሰጠው ጠቃሚ ድጋፍ ለኢትዮጵያ እድገት ከፍ ያለ አስተዋጽኦ ያለው መሆኑን ተናግሯል። አዲስ አበባ እንደ ስሟ አዲስ ለማድረግ መንግስት ልዩ ልዩ የልማት ስራዎችን እያከናወነ መሆኑን ገለጸ። የልማት ውጤት የሆኑት ሙዚየሞች፣ ፓርኮች፣ ማዕከላትና አደባባዮች ደህንነታቸው ተጠብቆ ተገቢውን አገልግሎት እየሰጡ ይገኛሉ። የአዲስ አበባ ከተማን ገጽታዋን ከቀየሩት የልማት ስራዎች አንዱ የእንጦጦ ፓርክ በጠቅላይ ሚኒስትር ዶክተር አብይ አህመድ መስከረም 30 ቀን 2013 ዓ.ም በይፋ ተመርቆ ለአገልግሎት ክፍት መሆኑን ይታወቃል። ፓርኩ ለበርካታ ዜጎች የስራ ዕድል የፈጠረ ሲሆን የከተማዋን ገጽታ ከመቀየር አኳያ የራሱን አስተዋጽኦ እያበረከተ ይገኛል። የከተማና መሰረተ ልማት ሚኒስቴር ከአፍሪካ አመራር ልዕቀት አካዳሚ ጋር የመግባቢያ ስምምነት ተፈራረሙ። ሁለቱ ተቋማት የዘርፉን የአመራር ብቃት ለማሳደግ መግባቢያ የስምምነት የተፈራረሙ ሲሆን ስምምነቱን ሚኒስትር ጫልቱ ሳኒና የአካዳሚው ዋና ዳይሬክተር አቶ ዛዲግ አብርሃ ፈጽሟል። ስምምነቱ እያደጉ ያሉ ከተሞችን በአግባቡ ለመምራት የሚችሉ አመራሮችን አቅም ለመገንባት ታሳቢ ያደረገ መሆኑን ሚኒስትሯ ገልጿል። እንደ ሪፖርተራችን ዋለልኝ ታምር ዘገባ የአፍሪካ አመራር ልዕቀት አካዳሚ በአገር ውስጥና በአህጉር የሚገኙ ተተኪ አመራሮችን፣ የሲቪል ማህበራት፣ የፖለቲካ ፓርቲዎች፣ የግል ተቋማትና የመንግስት ከፍተኛ አመራሮች ማዕከል አድርገው እየሰራ ይገኛል። በመጨረሻ የውጭ ዜና። በደቡባዊ አፍሪካ በተከሰተው ድርቅ በሚሊዮኖች የሚቆጠር ሕዝብ ለረሃብ መጋለጡ ተገለጸ። የምግብ ግብርናና ተፈጥሮ ሀብት ፖሊሲ ግምገማ ጥምረትም የአካባቢው አገራት ለችግሩ አፋጣኝ ምላሽ ካልሰጡ ችግሩ እየከፋ ሊሆን እንደሚችል አስጠንቅቋል። ዚምባብዌ፣ ዛምቢያ፣ ማላዊ፣ ቦትስዋናና ደቡብ አፍሪካ የችግሩ ሰለባ የሆኑ አገራት ናቸው። በዓለም ሙቀት መጨመር ምክንያት በግብርና ምርቶች ላይ ከፍተኛ ጉዳት በመከሰቱ ሰብአዊ እርዳታ አቅራቢዎች ካልተረባረቡ ችግሩ እየከፋ ሊሆን እንደሚችልም ተሰግቷል። ዚምባብዌ፣ ዛምቢያና ማላዊ ደግሞ ድርቅ መከሰቱን ያወጁ የቀጠናው ሀገራት ናቸው። ዘገባው የሲኤንኤን ነው። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች በዚያ በቁ። ኢቲቪ አመሻሽ አሁንም የሚቀጥል ነው የሚሆነው። መልካም ጊዜ ይሆንላችሁ።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ እንደቀጠለ ነው። በዋናነት ወደ ያዝናቸው ጉዳዮች እንሻገራለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉ ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቅርበዋል።
ጠቅላይ ሚኒስትሩ ጽዱ ጎዳና ኑሮ በጤና በሚል መሪ ሀሳብ የንጽህና ባህልን ከማስፋፋት ጋር የተያያዘ ንቅናቄ ነው ያስጀመሩት። ያስጀመሩትን ንቅናቄ በተመለከተ ያስተላለፉትን መልእክት ደግሞ ተከታትለን እንመለስ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሐሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
የህብረተሰቡ ቆሻሻ አወጋገድ ባህል ደካማ በመሆኑ በስራቸው ላይ ጫና እንደፈጠረባቸው የደረቅ ቆሻሻ አስወጋጅ ማህበራት ገለጹ።
በቦሌ ክፍለ ከተማ እየተከናወነ ያለው በምሽት ቆሻሻን የማስወገድ ተግባር ለከተማዋ ውበት ጥሩ ልምድ የተወሰደበት እንደሆነም ነው የተገለጸው። ቶማስ ኃይሉ ተጨማሪውን ይዟል።
ተመልካቾቻችን፣ የምንገኘው በቦሌ ክፍለ ከተማ ነው። ዛሬ የተገናኘንበት ዋነኛው ዓላማ ደግሞ በምሽት ቆሻሻ የማስወገድ ስራ ተጀምሯል። ይህ ስራ የተጀመረው የዛሬ 4 ወር አካባቢ ነበረ። ይህ ስራ እንዳጠቃላይ እንደ ክፍለ ከተማ በ sample ደረጃ ወይንም ደግሞ በሙከራ ደረጃ የተጀመረ ቢሆንም ጥሩ እምርታ የታየበት እንደሆነ ይገለጻል። ስለዚህ ምን ይመስላል የሚለውን ነገር እየተዘዋወርን የምንመለከት ይሆናል ማለት ነው። አሁን እዚህ ጋር የወጣ ቆሻሻ እያየን ነው። እሺ፣ እንዴት ነሽ? ቆሻሻ ወጣሽ? በማታ እንደዚህ ቆሻሻ ማውጣት እንዲሁም ደግሞ ለቆሻሻ የሚረከቡ ሰዎች መስጠቱ ምን ይመስላል?
አይ በጣም አሪፍ ነው። በማታ የተሻለ ነው።
አዎ
በጧት ብዙ ሰው ስራ ስለሚሆን ይሄን አጋጣሚ የማያገኘው ሰው አለ።
አዎ፣
ማታ ሲሆን ሁሉም ከስራ ወደ ቤት የሚገባበት ሰዓት ነውና የማታ የተሻለ ነው እንደኔ ማለት ነው። ቆሻሻ በስነ ስርዓት ሳይሸት በጊዜው መጥቶ ይወስዱልናል በየ3 ቀኑ እንደዚህ እና ቆሻሻ አይዝረከረክም፣ አካባቢያችንም አይቆሽሽም።
አመሰግናለሁ።
እሺ፣ አመሰግናለሁ።
ተመልካቾቻችን በጣም የሚገርም ልምምድ ነው። እንግዲህ ለሙከራ ደረጃ ነው እንደ ቦሌ ክፍለ ከተማ የተጀመረው። አሁንም እንግዲህ እየዞረን ቆሻሻ ለቀማችንን እንዲሁም ደግሞ ለጽዳቱ እንዲሁም ለውበቱ አስተዋጽኦ ምን ያህል ያደርጋል፣ ይህ ልምምድስ ምን ያህል ተጽዕኖ አምጥቷል የሚለውን የምንቃኝ ይሆናል። እንሂድ አይደለ? እሺ። የቆሻሻ የማስወገድ ስራው አሁንም እንደቀጠለ ነው። እንግዲህ ሌሊቱን ሙሉ ነው የሚደረገው። የተለያዩ ቦታዎች የቢዝነስ ወይንም ደግሞ የንግድ ቦታዎችም አሉ። ወንድሜ እንዴት ነህ?
አቤት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ፈጣሪ ይመስገን።
እንዴት አመሸ? ምን ያህል ጊዜ ሆነክ? በተለይ ደግሞ ይሄ የማታውን ስራ ከመስራት አኳያ ህብረተሰቡ ምን ያህል ይተባበራል? እሱን አጠር አድርገህ ንገረን።
እሺ፣ normally ያው በቅርብ ጊዜ ነው የተጀመረው፣ ግን ህብረተሰቡ በሚያስደምምና በሚያስደንቅ ሁኔታ ተቀባይነት ያለው ነው። በነገራችን ላይ ለእኛ ያላቸው አስተሳሰብ እና ለእኛ የሚሰጡን ድጋፍ በጣም high ከመሆኑ የተነሳ ህብረተሰቡ እንደውም በደስታ ነው። እኛም ደግሞ ባለመሰላቸት ነገ የተሻለ ኢትዮጵያን ለመፍጠር የተሻለ አስተሳሰብን ለመፍጠር እየተባበርን ነው እና ደስ የሚል ሁኔታ ላይ ነው አሁን ያለ ነው።
አንድ ካርቶንና አንድ ፌስታል ነች ብሎ የሚጥላት እየበዛች ትመጣና ብዙ ትሆናለች። እኛን ለማንሳት ደግሞ አሁን እንደምታዩት ብዛቱን ታየዋለህ። ለማንሳት አስቸጋሪ ይሆንብናል።
ይህን ምሽት ስራ ስናስብ ያው ከተማዋ እድገቷ እየጨመረ ስለሄደ፣ ከተማ ባደገች ቁጥር የቆሻሻ ማመንጨት ኃይሏን በዛ ስለሚጀምር፣ normal ከምንጠቀመው የቆሻሻ አሰባሰብና አወጋገድ ጋራ ለየት ባለ ሁኔታ ለማድረግ፣ ከከተማዋ እድገት ጋር የሚመጥን ለማድረግ ሽርክና ማህበራትን በሶስት shift አድርገን አንድ ወረዳ ላይ እንደ sample ጀመር 22 አካባቢ ከሱ ጀመርንና ሌሎች ጋር እያሰፋን ሄደ አወያይተን የጀመርነው። ስለዚህ ያየነው ነገር አሪፍ ስለሆነ ባሉን ወረዳዎች ጠቅላላ እንዲሰፋ ነው ያደረግነው ማለት ነው።
እንግዲህ ተመልካቾቻችን እንደ አዲስ አበባ በተለያዩ ቦታዎች ላይ ይሄ በቀጣይ የሚሰራ ይሆናል። በተለይም ደግሞ በምሽት ቆሻሻን የማስወገድ፣ የመስራት፣ የመሰብሰብ ስራው የሚሰራ ይሆናል። ነገር ግን አዲስ አበባ እንደ ስሟ አዲስ ከማድረግ አኳያ ስራዎች አሁንም ተጠናክሮ መቀጠል አለባቸው። የህብረተሰቡ ግንዛቤም መጨመርና የራሱን ኃላፊነት መወጣት አለበት ብለን እናስባለን። አመሰግናለሁ።
ኢቲቪ አመሻሽ እንደቀጠለ ነው። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ፓስፖርት ፈላጊዎች በአገልግሎት አሰጣጡ ላይ ቅሬታ እንዳላቸው አረጋግጫለሁ ብሏል። ቋሚ ኮሚቴው በኢሚግሬሽንና ዜግነት የሚሰጡ አገልግሎቶች ለብልሹ አሰራርና ለደላላ የተጋለጡ ስለመሆናቸውም ገልጿል።
አገልግሎቱ በበኩሉ የቴክኖሎጂና የሰው ኃይል እጥረት ተገልጋዮች ቅሬታ እንዲያቀርቡብኝ አድርጓል ሲል ምላሽ ሰጥቷል። ንብረት የተሆነ ተጨማሪውን ይዟል።
የኢሚግሬሽንና ዜግነት አገልግሎት የ9 ወራት የስራ አፈጻጸሙን ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አቅርቧል። የምክር ቤቱ አባላትም ሪፖርቱን ካዳመጡ በኋላ ምላሽ ያስፈልጋቸዋል ያሏቸውን ጥያቄዎች አቅርበዋል። ከጥያቄዎች መካከል የፓስፖርት አሰጣጡ አገልግሎት ፈላጊዎችን አሁንም እያማረረ ቀጥሏል፣ ይህን መፍታት ለምን አልተቻለም የሚለው ይገኝበታል።
ተቋሙ የአገልግሎት አሰጣጡን በማዘመን ለዜጎች በቀላሉ ያለ እንግልት ፈጣን፣ ቀልጣፋና ተደራሽ አገልግሎት መስጠት ያልቻለው ለምንድን ነው?
የቴክኖሎጂ gap አለበት። በጣም በጣም የቆየ ቴክኖሎጂ ነው የምንጠቀመው። ኢሚግሬሽን 3000 ሰራተኞች ወይም 3,000 ያህል የሰው ኃይል ይፈልጋል። አሁን እየተሰራ ያለው ከግማሽ በታች ባለው።
የምክር ቤቱ አባላት በኦንላይን ቀጠሮ አስይዘው በቀናቸው የሚገኙ ፓስፖርት ፈላጊዎችም በተቀጠሩበት ቀን አገልግሎት እንደማያገኙ አረጋግጫለሁ። ይህስ ለምን ሆነ ሲሉ ጠይቀዋል።
ፓስፖርት ፈላጊዎች በኦንላይን ምዝገባ ሲያደርጉ ተመዝጋቢው የራሱን ሳይሆን በደላላ ስልክ ቁጥር የሚመዘገብ ስለሆነ ተገልጋዩን እያጭበረበሩት መሆኑን ታይቷል። ስለሆነም ይህ ችግር በተቋሙ ውጤታማና ከተገልጋይ እርካታ አንጻር አሉታዊ አስተዋጽኦ ያለው በመሆኑ ችግሩን ለማረም መስሪያ ቤቱ ምን እየሰራ እንደሆነ ምላሽ ቢሰጥበት።
አሁን ላይ ሰው በቀጠሮ online system፣ የኛ system እዚህ ላይ እንግዲህ የእኛን system እና የሌሎች ደላሎች በየጊዜው በየኦንላይኑ እየገቡ ራሳቸውን promote የሚያደርጉና በየጊዜው እያዘጋናቸው እየከሰስን እያዘጋን የምንሄዳቸው ሰዎች አሉ፣ ድርጅቶች አሉ። ስለዚህ በዛ እየታለለ የሚመጣ አለ። ያ እንዳይሆን በተቻለን መጠን የሚዲያ ስራ እንሰራለን። ይሄ የ online system አሁን ላይ apply በተደረገበት 2 ወር እና ከ2 ወር በታች ባለ ጊዜ ነው ቀጠሮ የሚሰጠው።
ከፍርድ ቤቶች የሚላኩ የሰዎችን እንቅስቃሴ የሚገድቡ ትዕዛዞች የማይመለከታቸውን ዜጎች ለጉዳት እየዳረገ እንደሆነ የምክር ቤቱ አባላት ላነሱት ጥያቄም ተቋሙ ምላሽ ሰጥቷል።
ከእግድ ጋር የተገናኘ ቅድም ክብርት ያነሱት እንደተጠበቀ ሆኖ እግድ የዛሬ 20 ዓመት ጭምር እግድ ያለባቸው ሰዎች አሉ። እነዚህ እግድ ያለባቸው ሰዎች አንዳንዱ ወንጀል ነክ፣ ሌላኛው ደግሞ ፖለቲካዊ ምክንያት ያላቸው እግድ ያለባቸው ሰዎች አሉ። ከዚህ ጋር የተገናኘ ምላሽ እንዲሰጥ፣ መነሳት ያለባቸው ከሆነ እንዲነሳ ለፍርድ ቤቶች እንደዚሁም ለሌሎች እግዱን ላከናወኑ አካላት ደብዳቤ ጽፈናል። ዝርዝራቸውን የታገዱትን ሰዎች ዝርዝር አያይዘን ደብዳቤ ጽፈናል። ምላሹን እየጠበቅን ነው። እነሱ ያገዱትን እኛ ማንሳት ስለማንችል ማለት ነው።
አገልግሎት ፈልገው የሚመጡ ሰዎችን በስነ ምግባር የማገልገል ችግር በኢሚግሬሽንና ዜግነት አገልግሎት መታዘባቸውን ያነሱት የምክር ቤት አባላት ይህ ሊስተካከል ይገባዋልም ብለዋል። ተቋሙ ከ200 በላይ በብልሹ አሰራር የተሳተፉ ሰራተኞችን ለሕግ ቢያቀርብም አሁንም ከደላሎች ጋር ግንኙነት የሚፈጥሩ ሰራተኞች በመኖራቸው ይህንንም ተከታትሎ እንዲያርም የሕግና ፍትህ ጉዳዮች ቋሚ ኮሚቴ ማሳሰቢያ ሰጥቷል።
ከተጀመረ 1 ወር ከ15 ቀን የሆነው የኮሪደር ልማት በአመራሩ ከፍተኛ ቅንጅትና በህብረተሰቡ ተሳትፎ በጥሩ አፈጻጸም ላይ መሆኑን ከንቲባ አዳነች አቤቤ ተናገሩ።
የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን አካሂዷል። ሰለሞን ከበደ ተጨማሪውን ይዟል።
አዲስ አበባን ለነዋሪዎችና ለጎብኚዎች ምቹ ለማድረግ እየተከናወነ ያለው የኮሪደር ልማት በከተማዋ ምክር ቤት ከተነሱ ጉዳዮች በዋናነት የሚጠቀስ ነው። ከተጀመረ 1 ወር ከ15 ቀን የሆነው ይህ ስራ በአመራሩ ከፍተኛ ቅንጅትና በህብረተሰቡ ተሳትፎ በጥሩ አፈጻጸም ላይ መሆኑን ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ በኮሪደር ልማት ስራው የተሰሩ በርካታ መልካም ጎኖችን ጠቅሰው ሊጠናከሩ ይገባልም ብለዋል።
የመረጃ ማጥራትና ስራው ለህገወጥ አካላት እድል በማይሰጥ መልኩ በፍጥነት ጉዳዮች እየታረሙ መፈጸሙ፣ በየደረጃው ችግር የፈጠሩ አካላት ላይ ፈጣን ማስተካከያ እርምጃ እንዲወሰድ መደረጉ፣ በተለያዩ መገናኛ ዘዴዎች በግልጽነት ህዝቡ እየተሰራ ያለውን ለራሱ ጥቅም ስለመሆኑ በሚገባ እንዲረዳ መረጃዎችን መስጠት በጥንካሬ የሚታዩ ናቸው።
ስራው በከፍተኛ ፍጥነትና ጥራት እየተከናወነ መሆኑን የገለጹት ከንቲባ አዳነች ያጋጠሙ ተግዳሮቶችን ከስር ከስር የመፍታት ስራ እየተሰራ መሆኑንም ነው ያነሱት።
የተሳሳተ መረጃ በህዝቡ ውስጥ የሚያሰራጩ አካላት ህዝብን ግራ የማጋባት አዝማሚያ፣ በህጋዊ አሰራር ቤት ያልነበራቸው ታማሚዎች እንዲሁም አካል ጉዳተኞች በተለያየ መንገድ ለማስተናገድ የተገደድንበት ሁኔታ መኖሩና በርካታ ደባል ነዋሪዎች የገጠሙን ሲሆን በልማቱ ምክንያት የትራፊክ መጨናነቅ፣ የማሽነሪና የግብአት እጥረት ያጋጠመን መሆኑን እንደ ዋና ዋና ተግዳሮቶች ማንሳት ይቻላል። ለጊዜያዊ ችግር መንበርከክ እንደሌለብንና ጨከን ብለን በማለፍ ዘላቂ ለውጦችን ማምጣት እንዳለብን በመተማመን ችግሮችን መፍታት ተችሏል።
የምክር ቤቱ አባላት በበኩላቸው በኮሪደር ልማቱ እየተሰራ ያለው ስራ የሚደነቅ መሆኑን ገልጸው በተለይ ተነሺዎች የተስተናገዱበት መንገድ ከዚህ በፊት የነበረውን ባህል እየቀየረ ነው ብለዋል።
የአሁኑ ስራ በአግባቡ ልማቱንም ለልማቱ ተነሺም እኩል መፍትሄ የሰጠ፣ ከተማችንን ደግሞ ገጽታውን የቀየረ ነው ብዬ ነው የማስበው።
የኮሪደር ልማት ስራው ከሚነካቸው ኤምባሲና ቆንስላዎች ጋር ምን እየተሰራ ነው የሚለውም ከምክር ቤት አባላቱ ተነስቷል።
ሱዳን ኤምባሲና የአፍሪካ ሕብረትን ጨምሮ ይመስለኛል አሁንም ድረስ ቁጭ እንዳሉ ናቸው። በእርግጥ የማግባባት ስራ እየተሰራ እንደሆነ ሰምቻለሁ። ዘላቂ መፍትሄ ግን መፈለግ ያለብን ይመስለኛል። ከኤምባሲዎች ጋር፣ ከዲፕሎማቲክ ተቋማት ጋር፣ ከሀገሮቹም ጋር ጭምር መነጋገር ያለብን ይመስለኛል።
እንደ አንድ አገር አድርገን ነው የምንወስደው አንዷን ኤምባሲ። እዚህ ያሉት ቆንስላዎች፣ ጽሕፈት ቤቶች እና አምባሳደሮች በራሳቸው የማይወስኑበት ሁኔታ ያጋጥማል። ከሀገራቸው ጋር መነጋገር ይፈልጋሉ። በዚህ በዚህ ምክንያት በተወሰነ ደረጃ ዘግየት ያለበትን ሁኔታ እናያለን። ግን ይህንን ከውጭ ጉዳይ ጋር በመነጋገር ስምምነት እየተደረሰባቸው እየተፈቱ ያሉ አሉ። በሌላው ኮሪደርም እንደዚሁ የአፍሪካ ዩኒየን፣ የሱዳን ኤምባሲ የመሳሰሉትም እንደዚሁ በውይይት ለመፍታት ጥረት እየተደረገ ነው ያለው።
ምክር ቤቱ በውሎ 21.7 ቢሊዮን ብር ተጨማሪ በጀትና የአሰራርና የአባላት ስነ ምግባር ደንብ ማሻሻያ መርምሮ አጽድቋል።
እየተገዳደልንበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ።
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታም ነው እላለሁ።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ኢቲቪ አመሻሽ ወደ አጀንዳ ጉዳዩ ያልፋል። የአጀንዳ ጉዳያችን በዋናነት የሚያተኩረው የሀገራዊ ምክክር ኮሚሽን እያከናወነ ያላቸውን ተግባራትና የሽግግር ፍትህን የሚመለከት ጉዳይ ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያጋሩን እንግዶችም ይዘናል። እዚህ ስቱዲዮአችን የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐሙድ ድሪር ይገኛሉ። ከዚህ በተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ጽሕፈት ቤት ዳይሬክተርና በሽግግር ፍትህ ላይ የማማከርና ተዛማጅ ጉዳዮች ላይ የተሰማሩት አልባብ ተስፋዬ ደግሞ በቀጥታ መስመራችን ላይ ነው የሚገኙት። ተጨማሪ መረጃዎችን እያጋሩን ይቆያሉ። ወደ ዋና አጀንዳ ጉዳያችን እናልፋለን።
ወደ እንግዶቻችን ከመሻገራችን በፊት እጃችን ላይ ወዳሉ ሌሎች ጉዳዮች ነው የምናልፈው። ሀገራዊ ምክክሩ እኩልነትና የሀሳብ ልዩነቶች በትኩረት የሚስተናገድበት መሆን እንዳለበት የጅማ ዩኒቨርሲቲ ምሁራን ተናግረዋል።
ምክክሩ የነበሩ መልካም ተሞክሮችን ማካተትና የታሪክ ስህተቶች የሚታረሙበት መሆን እንዳለበትም ምሁራኑ ጠቁመዋል። መለሰ አምዴ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
እንደ ሀገር ለዘመናት የቆዩ ልዩነቶችን ለመፍታትና የተሻለ ሀገራዊ መግባባትን ለመፍጠር ብሔራዊ የምክክር ኮሚሽን ከዝግጅት ምዕራፍ ጀምሮ በርካታ ተግባራትን እያከናወነ ነው። ይሁን እንጂ ኮሚሽኑ የምክክር ሂደቱ ስኬታማ እንዲሆን አሁን በሀገሪቱ አንዳንድ አካባቢዎች የሚስተዋሉ ግጭቶችን ጨምሮ ልዩነቶችን የሚፈጥሩ ችግሮች የሚፈቱበትን ሁኔታ ማመቻቸት ይኖርበታል የሚሉት በጅማ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ዶክተር ጌታቸው ጥላሁን ለምክክር ሂደቱ መሳካት የሚባክን ጊዜ መኖር እንደሌለበት ያነሳሉ።
በጣም sensitive ነው issue። ምናልባትም ለኛ ሀገር የሞት የሽረት ጉዳይ ሊሆን ይችል ይሆናል። ይሄ ኮሚሽን የያዘው አጀንዳ ግን ደግሞ ሂደቱ ደግሞ እዚህ ሀገር ላይ ስታየው እየባሰ ከቀን ወደ ቀን ግጭቱ፣ አለመግባባቱ፣ መጓተቱ በጣም ጽንፉ እየበዛ እየመጣ እንደሆነ እንረዳለን። ስለዚህ I think በቃ እንደው እጅግ በጣም ትልቅ issue ነው በሚል ስሜት በቃ በዚህ ጉዳይ ላይ አላርፍም፣ አልተኛም፣ ጊዜ አልወስድም በሚል ኃይልና ስሜት አዳዲስ ሀሳቦችንም ጭምር ለማካተትና ከዛ ደግሞ ላይ ተነስቶ ለውጦች እና ማስተካከያዎችም ጭምር ሊደረጉ የሚችሉበትን ነገሮች ወደሚመለከተው ክፍል እያቀረበ የተሳለጠ ውይይት እንዲሆን ማድረግ የሚገባው ይመስለኛል።
አሁን በኢትዮጵያ በርካታ የሀሳብና የፍላጎት ልዩነቶች በስፋት እየታዩ ነው የሚሉት ዶክተር ጌታቸው ከምክክር ውጪ አማራጭ ባለመኖሩ ለዚህ መሳካት ደግሞ የሚመለከታቸው ባለድርሻ አካላት መሳተፍ ይኖርባቸዋል ይላሉ።
አሁን የሚሻለው እና ብቸኛው አማራጭ መነጋገር ነው፣ መወያየት ነው። ከጫፍ እስከ ጫፍ፣ ከዚህ extreme እስከዛኛው extreme ያለ ሀሳብ የሚኖርባት፣ ግን ሁሉም ሀሳቡን debate እያደረገ argue እያደረገ ያሸነፈው ወገን ደግሞ የሚቀጥልባት አይነት ካልፈጠርን እኛ በብዙ መልኩ የበዛንን diversified የሆነ አገር ነው። Diversified የሆነ አተያይ አለን፣ ታሪክ አለን፣ ምልህ ፍልስፍና አለን፣ ፍላጎት አለን። ግን at the end of the day ደግሞ ሀገራችን ይቺ ናት። ስለዚህ ከውይይት የተሻለ ሌላ ምርጫ የለም።
የነበሩ መልካም ተሞክሮዎችን ማስቀጠልና ስህተቶችን ለማረም ይህ ብሔራዊ ምክክር ግድ ይላል የሚሉት ደግሞ በጅማ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዶክተር ዴሬሳ ዴቡ ለዚህ መሳካት ደግሞ የምክክር ኮሚሽኑ የሀሳብ አካታችነትና እኩልነት ላይ ትኩረት አድርጎ መስራት ይኖርበታል ይላሉ።
ብሔራዊ ምክክር ኮሚሽኑ በተቻለ መጠን ሁሉንም ያሳተፈ፣ ሁሉንም የሚወክልበት፣ ሁሉም አስተሳሰቦች የሚንጸባረቁበት መሆን መቻል አለበት። በጎ ነገሮች፣ የተሳኩ ስኬቶች ያለፉም ቢሆኑ ቢቀጥሉ የበለጠ ዳብሮ ሊቀጥሉ ይገባል። የበለጠ ግን እኩልነት የዳበረበት፣ እኩልነት የሚንጸባረቅበት ስርዓት ነው እዚህ ሀገር ውስጥ፣ መዋቅር ነው እዚህ ሀገር ውስጥ መዘርጋት ያለበት።
መንግስት ለምክክሩ መሳካት የበለጠ መደላድሎችን መፍጠር ይኖርበታል የሚሉት ዶክተር ዴሬሳ የትኛውም ልዩነት ያለው ሀሳብ ለምክክር መቅረብ እንዳለበትም ይገልጻሉ።
መንግስት ላይ ያለው ሌላውን ቡድን የሚያንጸባርቀውን ሀሳብ ማዳመጥ ነው። ሙሉ በሙሉ 100% መቀበል አዳጋች ነው። ስለዚህ መንግስትም የራሱን ሀሳብ 50ውን ከሰጠ 50ውን ከሌላም መቀበል መቻል አለበት። ያኛውም እንደዛው ማየት መቻል አለበት። ስለዚህ ዋልታ ረገጥ የሆኑ አስተሳሰቦችም ግን ወደ መሀል መምጣት መቻል አለባቸው። ሁሌ የኔ ዘር፣ ሁሌ የኔ ብሔር፣ ሁሌ የኔ ቋንቋ የበላይነትን ይዞ መቀጠል አለበት ማለት የማይሆን ጉዳይ። ስለዚህ እኩልነት የሚረጋገጥበትን ሁኔታ መፍጠር ነው።
እንደ ሀገር የሚስተዋሉ ችግሮችን ከግምት ውስጥ በማስገባት የምክክር ሂደቱ ስኬታማ እንዲሆን ሁሉም የበኩሉን እንዲወጣ ምሁራኑ አሳስበዋል።
ከዚሁ ከሀገራዊ ምክክር ጋር ተያይዞ ያሉ መረጃዎችን እንዲያጋሩን ወደ አዘጋጀናቸው እንግዶቻችን ነው የምንሻገረው። እዚህ ስቱዲዮአችን አምባሳደር መሐመድ ድሪር የሀገራዊ ምክክር ኮሚሽነር ይገኛሉ። እንዲሁም ደግሞ በቀጥታ መስመራችን ላይ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ጽሕፈት ቤት ዳይሬክተርና በሽግግር ፍትህ ላይ የማማከርና ተዛማጅ ጉዳይ ላይ የሚሰሩት አልባብ ተስፋዬ በቀጥታ መስመራችን ላይ ተገኝተዋል። ከእንግዶቻችን ጋር ቆይታ እናደርጋለን። እንኳን ደህና መጡ።
ደህና ቆያችሁ።
መልካም። በቅድሚያ ወደ ኮሚሽነር አምባሳደር መሐመድ ድሪር እንለፍ። ኮሚሽነር፣ ምናልባት የሀገራዊ ምክክር ኮሚሽን ስራውን ከጀመረበት ጊዜ ጀምሮ እስካሁን ድረስ ያከናወናቸው ዋና ዋና የሚባሉ ተግባራት ምንድን ናቸው?
በአዋጅ ቁጥር 1265/2014 ከተመሰረተ በኋላ ኮሚሽኑ የሰራቸው አንኳር ስራዎችን ለመጥቀስ ያክል በመጀመሪያ ለሕዝቡ ስለ ሀገራዊ ምክክር ምን ማለት ነው፣ ተሳታፊዎቹ እነማን ይሆናሉ፣ በምን አግባብስ ይሳተፋሉ፣ የቅድመ ዝግጅት ምዕራፉን ከተሸጋገርን በኋላ ቅድመ ዝግጅት ምዕራፉ literature ኡን ወይም በዚህ ዙሪያ የተጻፉ ትላልቅ ስራዎችን የማየት፣ የማገላበጥ፣ ከሀገራችን ተሞክሮ ጋር የማያያዝ፣ ምክንያቱም በሌሎች ሀገሮች የተካሄዱ ሀገራዊ ምክክሮች ከኛ የተለዩ ናቸው። በድህረ ምርጫ በተከሰቱ ግጭቶችን ለመፍታት ወይም የአንድ የሽግግር ምዕራፍን ለመሻገር ብቻ ላይ ያተኮሩ ናቸው። የኢትዮጵያን የሀገራዊ ምክክር ሂደት የተለየ የሚያደርገው አንደኛ ሰፊ ሕዝብ ያለባት ሀገር፣ ከ100 ሚሊዮን በላይ የሆነ ሕዝብ ያቀፈች ሀገር፣ በርካታ ብዝሃነቶች የሚገለጹባት፣ የእምነት፣ የተለያዩ ይዘት ያላቸው ብዝሃነቶች አሉን። እነዛም ብዝሃነቶች ባለማስተናገዳችን በታሪካችን በተፈጠሩ ችግሮችን እነዚህን ሁሉ ለመዳሰስና መፍትሄ ለማግኘት ነው። ስለዚህ አሁናዊ ችግሮችን ብቻ ሳይሆን ወደ ኋላም ተመልሶ የመፍታት አዝማሚያ ይኖራል። እንደዚህ አይነቱ ሀገራዊ ምክክር ሂደት አንደኛ ተሳታፊዎቹ የኢትዮጵያ ሕዝብ በሙሉ ሊሳተፍ ስለማይችል በውክልና ይሆናል። ስለዚህ የተሳታፊዎች ልየታ አንዱ ትልቁ ስራችን እንደነበረ ይታወሳል። በ10 ክልሎች በሁለት መስተዳድሮች፣ የከተማ መስተዳድሮች ማለትም አዲስ አበባ ዋና ከተማችንና ድሬዳዋን ያካተተ የነበረ ስራ ተሰርቷል። በአንዳንድ አካባቢዎች ያሉ ሁኔታዎች ለእኛ ድብቅ አይደሉም፣ ለኢትዮጵያ ሕዝብም ግልጽ ናቸው። በአማራ ክልል ፈታኝ ሁኔታዎች እንዳሉ ይታወቃል። በዚህ ፈታኝ ሁኔታም ውስጥ እየሰራን እንገኛለን። አሁን ከ10 ዩኒቨርሲቲዎች ስልጠናዎች ተሰጥተዋል። የተባባሪ አካላት ተለይተዋል። ወደ ስራው እንገባለን ማለት ነው። ይህንን የምልበት ምክንያት የሀገራዊ ምክክሩ የተሟላ ሊሆን የሚችለው ትግራይንም ጨምሮ የተከሰቱ ሁኔታዎች ከዚህ በፊት የነበረውን ግጭት እናስታውሳለን፣ ወይም ጦርነት እናስታውሳለን። ትቶት የሄደውን አባዜም እናውቃለን። ስለዚህ ሙሉ የሚሆነው ሁሉንም የሀገራችንን ሕዝብ ያሳተፈ አገራዊ ምክክር ሲሆን ብቻ ነው። ስለዚህ ማንንም ወደ ኋላ የማይተው፣ ሁሉንም አሳታፊ፣ አካታች፣ ተቀባይነት ያለው፣ ዲሞክራሲያዊ የሆነ፣ ሁሉንም በእኩልነት የሚያስተናግድ አገራዊ ምክክር ነው በሀገራችን የሚካሄደው። ይህ ማለት ደግሞ በክልል ደረጃ ምክክሮች ይኖራሉ። እያንዳንዱ ክልል ለመጀመሪያ ጊዜ የኢትዮጵያ ሕዝብ በራሱ ጉዳይ ላይ ብሶቱን፣ ችግሮቹን፣ የወደፊት ተስፋውን የሚነጋገርበት መድረክ በክልሉ ይፈጠርለታል ማለት ነው።
አምባሳደር፣ ምናልባት ከእርሱ ጋር ቆይታችንን እንቀጥላለን። አሁን ደግሞ በቀጥታ መስመራችን ላይ ወደሚገኙት እንግዳችን አልባብ እናምራ። እንዴት አምሽተዋል እንግዳችን? እንግዲህ የሀገራዊ ምክክር ኮሚሽንና የሽግግር ፍትህን ብዙ ጊዜ እናነሳለን። እንደው ለአንድ ሀገር በተለይ እንደ ኢትዮጵያ ላሉ ሀገራት ያለው ፋይዳ ምን ይመስላል የሚለውን እናንሳ።
አመሰግናለሁ በጣም ይህንን discussion ወይም ንግግር በማዘጋጀታችሁ ጥሩ ነው። ሁለቱም በጣም አስፈላጊ ሂደቶች ናቸው ብለን እናምናለን። የሽግግር ፍትህ ሂደትና የሀገራዊ ምክክር ሂደቱ ሁለቱ የተለያዩ እና ተመጋጋቢ መሆን ያለባቸው ሂደቶች ናቸው። መቀናጀት ያስፈልጋል። ይህንንም ማድረግ የሚቻለው የሚመለከታቸው ተቋማት በመገናኘት ሂደቱ እንዴት መሄድ አለበት የሚለውን በግልጽ ማስቀመጥ ይኖርባቸዋል ማለት ነው። እነዚህ ሂደቶች የማህበረሰብ ሂደቶች ናቸው። የሚመሯቸው ተቋማት ቢኖሩም የማህበረሰብ ሂደቶች ናቸው። ይህንንም ለማረጋገጥ ደግሞ አስፈላጊ መሰረታዊ የሆኑ የሰብአዊ መብት መርሆችን መከተል ይኖርባቸዋል ማለት ነው። አንዳንዶቹ መርሆች አሁን ከሀገራዊ ምክክር ኮሚሽን የመጡት ተወካዮቻችን indicate አድርገዋል። በእርግጠኝነት አካታች መሆን አለባቸው፣ ግልጽነት መኖር አለበት፣ አሳታፊ መሆን አለበት። ተጎጂዎችና ባለድርሻ አካላት፣ ማህበረሰቡ በአጠቃላይ ተቀባይነት ሊኖረው ይገባል እና ይህንንም ማረጋገጥ ያስፈልጋል ማለት ነው። ምን ያህል ተመጋጋቢ መሆን አለባቸው ወይም ተቀናጅተው መሰራት አለባቸው የሚለውን በንግግር በሂደት long term በሆነ ቀጣይነት ሊኖረው ይገባል። ምክንያቱም ረዥም ሂደት ነው የሚሆነው። በተለይ የሽግግር ፍትህ በአጭር ጊዜ የሚያልቅ አይደለም። የእውነት የማውጣት ሂደቱ ለምሳሌ ከሀገራዊ ምክክር ሂደቱ ጋር እንዴት ይሄዳል? አንደኛው የሽግግር ፍትህ አካል ወይም component pillar የምንለው እውነትን የማውጣት ነው እና ለህብረተሰቡም ግልጽ መሆን አለበት እንዴት ነው አንድ ላይ መሄድ ይችላል የሚለውን ማለት ነው። ይሄንን process እኛ እንደግፋለን እና consult እናደርጋለን ከፍትህ ሚኒስቴርም ጋር ሆነ ከሀገራዊ ምክክር ኮሚሽን ጋር ሂደቱ የሰብአዊ መብት መርሆችን እንዲያሟላ፣ በተለይ ደግሞ የሽግግር ፍትህ ሂደት ተጎጂዎችን ማዕከል ያደረገ እንዲሆን ቀጣይ በሆነ መንገድ consult እናደርጋለን።
ወደ አምባሳደር እንመለስና የሀገራዊ ምክክር ኮሚሽን ሲያከናውናቸውን የእስካሁን ተግባራት ቀደም ሲል ሲያነሱልን ነበረ። መቼ ነው እነዚህ ተግባራት ተጠናቀው ምክክሩ የሚደረገው?
እንግዲህ አሁን ያለንበት ደረጃ በምዕራፎች የተሰሩ ስራዎችን ከገለጽኩ በኋላ አጀንዳዎችን የማሰባሰብ ሂደት ውስጥ እንገባለን። ምክንያቱም የተሳታፊዎች ልየታ በ10 ክልሎች በሁለት የመስተዳድር ከተማዎች ተከናውነዋል። አንዳንድ ክፍተቶች ቢኖሩም እነዚህ በሂደት ውስጥ የሚሳኩና የሚስተካከሉ ይሆናሉ። የአጀንዳ ማሰባሰቡ ሂደት በጣም ወሳኝ የሆነ ምዕራፍ ነው። ምክንያቱም ኮሚሽኑ አጀንዳ አይሰጥም። ህዝብ ነው አጀንዳውን አዋጥቶ የሚያቀርበው። እነዚህ የሚዋጡ አጀንዳዎች አንዳንዶቹ በክልል ደረጃ ሊፈቱ የሚችሉ ሊሆኑ ይችላሉ። ስለዚህ በክልላዊ ምክክር የሚፈቱ ችግሮችን በዛው የሚያልቁ ይሆናሉ። ነገር ግን ይህ ማለት በክልል የሚሰበሰቡ አጀንዳዎች አገራዊ አንድምታ ወይም አገራዊ ይዘት አይኖራቸውም ማለት አይደለም። ስለዚህ አገራዊ የሆኑ አጀንዳዎችንና ክልላዊ የሆኑ አጀንዳዎችን ለመለየት የሚቻለው በአጀንዳ ቀረጻ ነው። ይህንን ስልጣን አዋጁ ለሀገራዊ ምክክር ኮሚሽን ምክር ቤት ነው የሰጠው። ስለዚህ ምክር ቤቱ አጀንዳዎችን ካሰባሰበ በኋላ ቅድም ባልኩት መሰረት የአማራ ክልልም የትግራይ ክልልም አጀንዳዎችም ተሰብስቦ ተሳታፊዎች ተለይቶ በቅድሚያ ከዛም በኋላ አጀንዳዎች ተሰብስቦ ያ ነው ሙሉ የሚያደርገው። በኦሮሚያ ስራው ተሰርተዋል፣ ተከናውነዋል። ስለዚህ የተሟላ ስራ በአገሪቱ በሙሉ ህዝቡን ያካተተ ስራ ነው የሚሰራ ያለ። ይሄንን አጀንዳዎቹ ወደ ምክር ቤቱ ሲመጡ ምክር ቤቱ አጀንዳ የመቅረጽ ኃላፊነት አለበት። ወሳኝ የሆኑ አሁን በጣም አገሪቱ ውስጥ ከፍተኛ ልዩነት ፈጥሮ በውጥረት ውስጥ ወደ መሳሪያ የማንሳት ሂደት ያመጡንን ወይም ያደረሱንን አጀንዳዎች አሁን ባሉን ህግጋት፣ ድንጋጌዎች፣ አዋጆች፣ ህግጋት ልንፈታቸው የማንችላቸውን በአገረ መንግስት ምስረታ ሂደት ውስጥ ከፍተኛ ፋይዳ ያላቸውን በህዝብና በመንግስት መካከል መተማመንን ሊፈጥሩ የሚችሉ አጀንዳዎችን ነው የምናሰባስብ ያለ። እነዛን አጀንዳዎች ምክር ቤቱ ከቀረጸ በኋላ ለኢትዮጵያ ህዝብ ይፋ ያደርጋል። ይህ ይፋ ከተደረገ በኋላ ወደ ምክክሩ እንገባለን ማለት ነው። እንግዲህ ምክክሩን በዋና ከተማችን በአዲስ አበባ ስለምንጀምር አንዱን ክልል ጀምረን ወይም በከተማ መስተዳደሩ ጀምረን ሁለተኛውን ሶስተኛውን እያለን ሳይሆን በተጓዳኝ የምንሰራቸው ስራዎች ይኖራሉ። ምክንያቱም ከሀገሪቱ ስፋት አንጻር ካሉን ተግዳሮቶች አንጻር ይሄንን የኢትዮጵያ ሕዝብ በሙሉ ልቦና እንዲሳተፍ ጥሪያችንን እያቀረብን፣ በተለይ ደግሞ በአዲስ አበባ ለምንጀምረው ስራ ይህ በዋና ከተማችን የሚጀመር ስራ ስለሆነ ሚዲያው ከፍተኛ ትኩረት እንዲሰጠው፣ ተሳታፊዎች ደግሞ በዚህ ሂደት ውስጥ ከፍተኛ ተሳትፎ እንዲያደርጉ፣ አጀንዳቸውን እንዲያቀርቡ፣ የሚያቀርቡትን አጀንዳ በዛ ጉዳይ ላይም በጥልቀት እንዲወያዩ ይሆናል ማለት ነው።
ትልቅ አጀንዳ ስለሆነ ብዙዎች ትኩረት እንደሚያደርጉበት ይጠበቃል። በጣም አድርገን እናመሰግናለን አምባሳደር መሐመድ ድሪር፣ እንዲሁም ደግሞ አልባብ ተስፋዬን በቀጥታ መስመራችን ላይ ተገኝተው ተጨማሪ ሀሳብና መረጃ አጋርተውናል። መልካም ምሽት ይሁንላችሁ።
አሜን። መልካም ምሽት።
ከኢትዮጵያ ቴሌቪዥን የኢቲቪ አመሻሽ መሰናዷችን ወደ መገባደዱ ተቃርቧል። የ37ኛውን የአፍሪካ ህብረት ስብሰባ በተመለከተና የሚዲያዎችን ተሳትፎ በተመለከተ የውጭ ጉዳይ ሚኒስቴር ያወጣው መረጃም ኢቢሲ በ37ኛው የአፍሪካ ህብረት ስብሰባ ላደረገው ከፍተኛ አስተዋጽኦ የወርቅ ደረጃ ዋንጫ ተሸላሚ ሆኗል። ለጣቢያችንና ጣቢያችን ተከታታዮች በሙሉ እንኳን ደስ አላችሁ እንላለን። ከኢትዮጵያ ቴሌቪዥን የኢቲቪ አመሻሽ መሰናዷችን በዚሁ ሊጠናቀቅ ሰዓት እየገደበን ነው።
በጣም አድርገን እናመሰግናለን ተመልካቾቻችን አብራችሁን ስለነበራችሁ። ኢቲቪ አመሻሽ ከ12 ሰዓት ጀምሮ እስካሁን ድረስ ከእናንተ ጋር ቆይታ አድርጓል። መታሰቢያ ደረጀና ጌታቸው ይግዛው ጤና ይስጥልን ኢትዮጵያን እየመራን ቆይታ አድርገናል። የቴክኒክ ባለሙያዎቻችን እንዲሁ ከኛ ጋር ነበሩ። እናንተም አብራችሁ ስለነበራችሁ እናመሰግናለን። በሰላም እደሩ።